ንቃተ ህግ።
ንቃተ ህግ
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ።
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።
ሰላም ጤና ይስጥልኝ አድማጮች፣ ሳምንታዊው የንቃተ ህግ ዝግጅታችን ተጀምሯል። በዚህ ፕሮግራም ስለ ህግ ግንዛቤ የሚያስጨብጡ የተለያዩ ርዕሰ ጉዳዮች በየሳምንቱ ይዳሰሳሉ። እንደምታውቁት በዛሬ ቆይታችን ታዲያ ለህግ የበላይነት መከበር በወንጀል ጉዳይ የዜጎች ድርሻ ምን ይመስላል የሚለውን እያነሳን ነው የምንቆየው። ከርዕሰ ጉዳያችን ጋር በተያያዘም በተለያዩ ቦታዎች ተንቀሳቅሰን ምን ያህል ስለ ህግ ግንዛቤ አላችሁ ብለን ጠይቀናል። እንዲሁም የሙዚቃ ግብዣ አለን። ሁሉም ሰዓታቸውን ጠብቀው ይደመጣሉ። አለማየሁ ተመስገን ፕሮግራሙን አዘጋጀው። እኔ ብዙነሽ ወንድሙ ደግሞ ፕሮግራሙን እየመራው እያስተናገድኳችሁ ከእናንተ ጋር እቆያለሁ። በዚሁ ወደ ቀዳሚ መሰናዷችን እንሻገራለን። እሱን ሰምተን ተመልሰን እንገናኛለን።
ለህግ ለበላይነት መከበር የዜጎች ድርሻ ምንድን ነው? እንደ ግለሰብ አንተ ምን አይነት ድርሻ አለብኝ ብለህ ታስባለህ?
ሕግ መከበር የዜጎች ድርሻ በጣም ከፍተኛ ነው። በዛው ልክም መንግስትም ትልቁን ኃላፊነት የሚወስድ ነው። ማህበረሰብ ደግሞ ከፍተኛ የሆነ ኃላፊነት አለበት። ምክንያቱም የህግ ግድፈት የሚፈጸመው ማህበረሰብ ውስጥ ነው። ግድፈትንም ደግሞ ለመከላከል ደግሞ ማህበረሰቡ ከፍተኛ የሆነ አስተዋጽኦ ካላደረገ በስተቀር ወንጀልን በጋራ መከላከል ላንችል እንችላለን። Any የሆነ information ሲኖር በቅርብ ላለ የጸጥታ አካላት ማሳወቅ፣ ከአቅም በላይ ያልሆኑትን ደግሞ ቀጥታ ወስዶ ማስረከብ ይቻላል የሚል እምነት አለኝ።
በተለምዶ እየተለመደ የመጣው የአንድ ወንጀል ሲሰራ እኔ ባይ እና ያንን ወንጀል ባጋልጥ እኔ ላይ የሚደርሰው መንገላታት፣ ለጥያቄ በሚል ከስራ መስተጓጎል ምናምን የመሳሰሉ ጉዳዮች ያንን ወንጀል ምን አገባኝ እኔ ጋር እስካልደረሰ ብዬ እንዳልፍ ሊያደርገኝ ይችላል። ግን system ኡ ተባባሪና እኔን የሚያግዝ፣ በተለያዩ መንገዶች ደግሞ ጥቆማዎች ለመቀበል የተመቸ system ከሆነ ለማጋለጥ ማንም ሰው ችግርና ፍርሃት ያለበት አይመስለኝም።
ማህበረሰቡ ልክ ኃላፊነት እንዳለበት በቂ የሆነ የጸጥታ አካላትን ማሰማራት፣ ይህም አንዳንድ ወንጀሎች እንዳይፈጸሙ ያደርጋል። የጸጥታ አካላትም ደግሞ አብዛኛው ስራቸውን በተገቢ መንገድ የሚሰሩ የጸጥታ አካላት አሉ። ወንጀልን ተረባርበው የሚከላከሉ፣ ወንጀልን አስቀድመው መከላከል የሚችሉ በጣም በርካታ ምስጉን የሆኑ የጸጥታ አካላት አሉ። በዛው ልክ ደግሞ አልፎ አልፎ ደግሞ እንደዚህ ሳያምኑበት ወደ ስራው የተቀላቀሉ ደግሞ አላስፈላጊ የሆነ ነገሮችን የሚያደርጉ፣ ማህበረሰብ ላይ ወንጀልን እያዩ ማለፍ ምናምን አለ። ይሄ ደግሞ ሄዶ ሄዶ ምን ያመጣል? እኔ ለምሳሌ አንድ የጸጥታ አካል ይሄንን ነገር ችላ ብሎ ሲያልፍ ካየሁ እኔ ሊሰማኝ የሚችለው ስሜት ምንድነው? እኔስ ምን አገባኝ የሚለው። ምክንያቱም የጸጥታ አካላት ይሄን ነገር እያየ ባላየ የሚያልፍ ከሆነ ምናልባት ወንጀሉን የሰራው አካል እኔ ሄጄ እንትን ብል ሌላ አደጋ ሊደርስብኝ ስለሚችል ትኩረት ሰጥቼ ላላይ እችላለሁ። ሰው ይሄን ነገር የሚያመጣ በንቃት responsibility ያቸውን የማይወጡ የጸጥታ አካላት ካሉ እንትን ይላል። በድምር ውጤት ካየኑ ግን ማህበረሰቡ አካባቢን በደንብ በመጠበቅ፣ መንግስትን በማገዝ፣ መንግስትም ደግሞ ከፍተኛውን ድርሻ ወስዶ በቂ የሆነ ይሄ collaborate አድርጎ ከሰራ ምንም አይነት ወንጀል የማይፈጠርበት ሁኔታ ሊኖር ይችላል የሚል እምነት አለ።
ወንጀል በአንድ ሰው ብቻ የሚከለከል ነገር አይደለም። እኔ አሁን የሆነ ነገር እየጠፋ ወይ ደግሞ ሰው እየሰረቀ አይቼ ዝም የሚል ከሆነ የኔ ድምርም እዛ ውስጥ ስላለ የራሴን ለምን እንዲህ ታደርጋለህ ብዬ ለምሳሌ በጉልበት ወይ ደግሞ በእንትን ሳይሆን መጀመሪያ ምን እንደሆነ ጠይቀን ከዛ በኋላ ከዛ ችግር እንደሚወጣ ሁላ እንትን ማለት ብናረግ አሪፍ ነው ብዬ እገምታለሁ።
አሁን ይሄ ከምንም በላይ ሞራል ነው የሚገዛው። አሁን ለምሳሌ ፊት ለፊት አንድ ሰው እየታየ እና የሆነ አንድ ዳኛ መሀል ላይ ቆሞ ይሄ ወንጀል ሲሰራ አንተ አይተሃል ለምን አላጋለጥክም ሲባልና ተጠያቂነት ያመጣብኛል ብሎ ካሰበ እንትን ሊያደርግ ይችላል። ተጠያቂነት አያመጣብኝም ብሎ ካላሰበ ግን ላያጋልጥ ይችላል። በ under pressure ሳይሆን መሆን ያለበት normally እንደ habit ሆኖ መሆን ያለበት እንጂ በጫናና በእንትን የሚሆን ከሆነ ምን አገባኝ የሚል ውስጥ ሊከት ይችላል።
አንተ ወንጀል ሲፈጸም ታይ ታጋልጣለህ?
አሁን ስልክ የሰረቀ ሰውና ሰውን የመታ ሰው አንድ አይደለም። ሰውን የመታ ሰው እንደኔ አጋልጣለሁ። ምንም ፍራቻ የለኝም።
ብዙ ብዙ ጊዜ አሁን እንደ ልማድ የሆነ ነገር ሲከሰት አይ ፖሊስ ጣቢያ ይሄን ያህል ያቆዩሃል፣ እንደዚህ አታድርግ ምናምን የሚል በጣም ብዙ እንደ ልማድ በዝቷል። ሰው ስለዚህ ይሄ ስላለ ብዙ ሰው ፍላጎት የለውም። በተወሰነ መልኩ ከቅንነትና ከራስ የመጣ ይምጣ ይሄን ነገር አጋልጣለሁ የሚል የ moral value ተነስቶ ሰው ሊያደርግ ይችላል። በ personal ግን እንደ ልምምድ ካየነው ብዙ ሰው ያንን አያደርግም። ስለዚህ እየተሰረቀ ቢያገኝ ወይ የሆነ ወንጀል እየተሰራ ወይ እንደዚህ ቢያገኝ እሱ ላይ ከሚመጣበት መዘዝና ጣጣ ድኜ እንዴት ማጋለጥ እችላለሁ የሚለውን ነው calculate መጀመሪያ የሚያደርገው። ያን ጣጣ የማይደርስበት ከሆነ ሊያጋልጥ ይችላል። የሆነ እንግልት የሚደርስበት ከሆነ ግን ምን አገባኝ ብሎ ትቶ ሊሄድ ይችላል።
ትክክለኛ መረጃ ወይም ደግሞ ምስክርነት ለመስጠት የሚፈራ ሰው ሊኖር ይችላል። ያንን ሕጋዊ የሆነ ከለላ ካገኘ አንዱ አካል የምስክር የሚሰጠው ሰው በምንም ታምር ቢሆን ውሸት ዋሽቶ አላግባብ ፍርድ ማስፈረድ አለበት ብዬ አላምንም።
መጀመሪያ እንትኑን ሁኔታውን ይረዳሉ። ምንም ማረገኝ ነገር ከሆነ ችግር የለም፣ ቀጥታ ፖሊስ እዚያ ችግር የለም፣ እዚህ አካባቢ ፖሊስም ብዙ ስላለ ማለት ነው ትነግራለህ። በአካል ሄጄ ካልሆነ ደግሞ ሌሎች ሰውየውን እንትን ማድረግ የሚችል እንትን ይዤ አጋልጣለሁ ማለት ነው።
እኔ ወንጀልን እያየው ለተጠያቂነት የማላቀርብ ካልሆነ እኔ ምንም ጥርጥር የለውም ተሳታፊ ነኝ። እኔም ራሴ የወንጀሉ ተባባሪ እንደሆንኩ ተደርጎ ነው የሚታሰበው።
በሀሰት ምስክር በገንዘብ ተገዝቶ የሚመሰክር አለ። በወዳጅነት በዘመድ የሚመሰክር አለ። ከጥቅም ጋር ተገናኝቶ ምስክርነት የሚሰጡ ሰዎች አሉ። ይሄ እንግዲህ አጠቃላይ የማህበረሰቡ ንቃተ ህሊና ስላላደገ አንደኛ፣ ሁለተኛ ነገር ነገ ጠዋት ደግሞ እኔ ላይም ተመሳሳይ ድርጊት ይከወናል ወይም ሊያጋጥም ይችላል ብሎ ስለማያስብ እና አጠቃላይ ልምምዱ ስለሌለ ነው እንደዛ ያደርጋል ብዬ የማስበው አለ of course።
አድማጮቻችን እያዳመጣችሁን ስለሆነ እናመሰግናለን። ለማስታወስ ያህል ሳምንታዊውን የንቃተ ህግ ዝግጅታችንን ነው እየሰማችሁ የምትገኙት። በ8222 ላይ አጭር የጽሁፍ መልእክት አስተያየታችሁን ብሰጡን እጅግ ደስ ይለናል። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። አሁን ደግሞ አድማጮች በመግቢያችን ላይ ካስተዋወቅናችሁ ጉዳይ ጋር በተያያዘ ባልደረባዬ አለማየሁ ተመስገን ከባለሙያ ጋር ቆይታ ያደርጋል። አብራችሁን ሁኑ።
የህግ የበላይነት ህግ ከሁሉም ከግለሰቦች፣ ከቡድኖች፣ ከድርጅቶች፣ ከመንግስት በላይ ነው ወይም ሁሉም ከህግ በታች ነው ወይም ለህግ ተገዥ ነው። ይህ ማለት የግለሰብ ወይም ቡድን ወይም የመንግስት አካል የበላይነት አለመኖርን የሚያሳይ ነው። በተጨማሪም ዜጎች በህግ መሰረት መብታቸውን ያስጠብቃሉ፣ ግዴታቸውን ይወጣሉ። እንዲሁም መንግስት በህግ መሰረት ስልጣኑን ተግባራዊ ያደርጋል። የህግ የበላይነት በጣም ሰፊና በርካታ መርሆችን ያቀፈ ጽንሰ ሀሳብ ነው።
ሜሮን ብርሃኑ እባላለሁ። በፍትህ ሚኒስቴር ውስጥ በንቃተ ህግና ስልጠናና ትምህርት ዳይሬክቶሬት ውስጥ አቃቢ ህግ ነኝ። የህግ የበላይነትንና የዜጎችን ግዴታ ነጣጥለን የምናየው ጉዳይ አይደለም። በአንድም በሌላ በኩል የህግ የበላይነትን ልናመጣ የምንችለው የዜጎችም ተሳትፎ ሲኖር ነው። ስለዚህ ሁለቱን ጉዳዮች ነጣጥለን የምናየው ነገር አይደለም። የህግ የበላይነትን ስንል በአንድ ሀገር ውስጥ በሚወጡ ህጎች መሰረት ዜጎችም ሆኑ ሌሎች የመንግስት ተቋማት መንግስት በራሱ የሚሰራቸውን ማንኛቸውን ስራዎች ህግን መሰረት አድርጎ መስራት እንዳለበት የሚገልጽ ጽንሰ ሀሳብ ነው። ስለዚህ መንግስት ስንል ሶስቱ ተቋማት አሉ። ህግ አውጪው፣ ህግ አስፈጻሚውና ህግ አስከባሪው። እነዚህ ሶስቱ ተቋማት ዞሮ ዞሮ የሚሰሩት በሀገሪቱ ላይ ያሉ ዜጎችን መልካም ስነ ምግባር ኖሯቸው በሀገራቸው ላይ ሰላምና ደህንነታቸው ተጠብቆ እንዲኖሩ ማስቻል ነው። ስለዚህ ሁሉም መንግስትም ሆነ ቡድኖችም ሆኑ ዜጎች ከአገሪቱ ላይ በሚወጡት ህጎች መሰረት ከህግ በታች ናቸው። ማንም ሰው ከህግ በላይ መሆን አይችልም። ስለዚህ በአንድም በሌላም አንድ አገር ላይ የህግ የበላይነት አለ ሲባል ህዝቦቿም መንግስትም ለህግ የተገዙ ከህግ በታች ሆነው ግዴታቸውና መብታቸውን የሚያስከብሩ ናቸው ማለት ነው።
የአንድ ሀገር ዜጋ በሀገሪቷ መብትና ግዴታዎች ይኖሩታል። የመልካም ዜግነት ማሳያዎች ውስጥ ህግንና የሥነ ምግባር መርሆችን ማክበር ዋነኛዎቹ ናቸው። ስለዚህ ዜጎች ለህግ ተገዥ መሆን ይጠበቅባቸዋል። ይህ ማለት በህገ ደንብ ውስጥ ሆነው መብትና ነጻነታቸውን መጠቀምና ኃላፊነታቸውን መወጣት፣ ህግ በመጣሱ ከሚመጣ ተጠያቂነት ራሳቸውን መጠበቅ አለባቸው። ከህግ አስከባሪዎቹ ጎን በመሆን ወንጀልን መከላከልና ለፍትህ እገዛ ማድረግም እንዲሁ።
የህግ የበላይነት መገለጫዎች ከምንላቸው ውስጥ አንዱ የሀገሪቱን ሰላምና ደህንነት መጠበቅ ነው። ይህ ደግሞ ከወንጀል ህጉ ጋር ይያያዛል። ወንጀል ተፈጽሞ ሲገኝ የአንድን ሀገር ህብረተሰብ ሰላም፣ ደህንነት በህጎች የተጠበቁላቸውን መብቶች የሚጥስ ተግባር ነው። ስለዚህ ሰላምና መረጋጋትን የማያመጣ ስለሆነ በአንድ ሀገር ላይ የህግ የበላይነት አለ ስንል መገለጫዎቹን ስናይ አንዱ የህዝቦች ሰላምና ደህንነት መከበር ነው። ይሄ ደግሞ ወንጀልን ከመከላከል ጋር ይያያዛል ማለት ነው። ስለዚህ ዜጎች እንዴት ነው ለአንድ ሀገር የህግ የበላይነት መከበር አስተዋጽኦ ሊያደርጉ የሚችሉት የሚለውን ማየት ተገቢ ነው ማለት ነው። አንድም ለፍትህ እርዳታ በመስጠት ነው። ሌላ ደግሞ ህግን ማክበር፣ ራሱን ህግን ማክበር የህግ የበላይነትን ማረጋገጥ ነው። ህግን ካከበርን ደግሞ ወንጀልን እንጸየፋለን ማለት ራሳችንንም ከወንጀል እንጠብቃለን ማለት ነው።
የወንጀል ድርጊት በአንድ ማህበረሰብ ላይ ማህበራዊና ኢኮኖሚያዊ ቀውስን ያስከትላል። በመሆኑም ዜጎች ሊወጡ ከሚገባቸው ኃላፊነቶች መካከል በወንጀል ጉዳዮች የራሳቸውን በጎ ተሳትፎ ማድረግ፣ የህብረተሰቡን የህግ ግንዛቤ ማሳደግ፣ ህግ አክባሪ፣ መብትና ግዴታውን የሚያውቅና ለህግ የበላይነት መረጋገጥ ሚናውን የሚጫወት ማህበረሰብ ለመፍጠር ወሳኝ ሚና ያለው ነው።
ህግን የማያከብር ሰው ወንጀል ፈጽሞ ሲገኝስ ደግሞ እንዴት ነው የምረዳው የሚለውን ለፍትህ እርዳታ መስጠት ነው። ከዛ ባለፈ ወንጀል ፈጻሚን ማጋለጥ ነው። ከነዚህ ውጭ ደግሞ መከላከልም ነው። እንዴት ነው የምከላከለው፣ እንዴት ነው ለፍትህ እርዳታ የምሰጠው የሚለው በግልጽ የተደነገጉ ድንጋጌዎች አሉ። በዛ መሰረት ወንጀል ተፈጽሞ ሲገኝ አንድ ማህበረሰብ ወይም ህብረተሰብ፣ ግለሰብም ሊሆን ይችላል፣ ለሚመለከተው የመንግስት ተቋም ለፖሊስ ሄዶ ጥቆማ መስጠት ይገባዋል ማለት ነው። ጥቆማ ለመስጠት ደግሞ ራሱን የቻለ ሌላ ተጠያቂነትን ስለሚያመጣ ነው። ጥቆማ ከሰጠ በኋላ ደግሞ እንዴት ነው ከግብ የሚደርሰው፣ ይህን ሰውዬ እንዴት ነው ተጠያቂ የሚያደርገው መንግስት ወይም ደግሞ ፍርድ ቤቶችም ሆኑ ፖሊስ፣ አቃቢ ህግ እንዴት ነው አንድን ወንጀለኛ ተጠያቂ ሊያደርግ የሚችለው ሲባል ይህ ግለሰብ ዜጋ በፍርድ ቤትና በፍትህ አካላት ቀርቦ ምስክርነት ሲሰጥ ነው። ምስክርነት ካልሰጠ፣ ወንጀል መፈጸሙን ካላረጋገጠ፣ ካላሳወቀ የተባለውን ደህንነትና ሰላም ማምጣት ስለማይቻል ወንጀልንም መከላከልና ወንጀል ፈጻሚውንም ልናስቀጣ ስለማንችል በዚህ ረገድ ግዴታውን መወጣት አለበት ማለት ነው።
የፍትህ ተቋማት ምንም እንኳን የህግ የበላይነትን ለማስፈን በመንግስት የሚቋቋሙና የሚደራጁ ቢሆኑም የተቋማቱ ጠንካራና ውጤታማ መሆን በዋናነት የሚጠቅመው ህዝቡን ነው። በዚህ ረገድ የፍትህ አካላት ለህብረተሰቡና ለመንግስት የሚሰጡት አገልግሎት በግልጽነት፣ በተጠያቂነትና በፍትሐዊነት መርሆች ላይ የተመሰረቱ እንዲሆን ማድረግ አስፈላጊ ነው። ህብረተሰቡ የሚፈልገውን አገልግሎት ከእነዚህ ተቋማት እንዲያገኝ በፍትህ ስርዓቱ ላይ የራሱን ተሳትፎ ሊያደርግ ይገባል። የፍትህ ተቋማቱም ያለ ህብረተሰብ እገዛና ድጋፍ ስራቸውን በአግባቡና በሚፈልጉት ሁኔታ ሊያከናውኑ ይችላሉ ተብሎ አይታሰብም።
እንዴት ነው እርዳታ መስጠት የሚቻለው ወይም ደግሞ ምንድን ነው የዜጎች ኃላፊነት ካልን በሶስት ከፍለን ማየት እንችላለን። አንድ ህግ ማክበር ነው። የወጡ ህጎችን ማክበር፣ የወንጀል ህግም ይሁን ሌሎች ሀገሪቱ ላይ የሚወጡ ህጎችን ማክበር መቻል ነው። በዚህ ነው አንድ ግዴታውን መወጣት ወይም ደግሞ ኃላፊነቱን መወጣት የሚችለው። ሁለት ደግሞ በመከላከል፣ ወንጀልን መከላከል ማለት የህጉን ተፈጻሚነት ማስፋት ማለት ነው። በወንጀል ህግ ይህንን ድርጊት አታርግ፣ ለምሳሌ ሰው መግደል ወንጀል ነው ተብሎ የተቀመጠውን ሰው ባለመግደል ወይም ደግሞ ሰው ላይ አካል ጉዳት ባለማድረስ በወንጀል ህጉ ያስቀጣሉ ተብሎ የተደነገጉትን የሌላውን ሰዎች ሰብአዊ መብትም ይሁን አካላዊ፣ ኢኮኖሚያዊ የተከበሩለትን መብቶች ባለማሳጣት፣ ራሱን በማቀብ ወንጀል ባለመፈጸም የህግ የበላይነትን ሊያስከብር ይችላል። መከላከል ያልነውም በተመሳሳይ አካባቢው ላይ ለምሳሌ ወንጀል እንዳይፈጸም አሁን በተለየ መልኩ ማህበረሰብ አቀፍ የፖሊስ policing ስራ አለ። ያ ማለት አካባቢው ላይ በተለየ መልኩ እዚህ አካባቢ ወንጀል ይፈጸማል፣ ከፍተኛ የወንጀል አፈጻጸም ችግር አለበት ተብሎ በተለዩ ቦታዎች ላይ ፖሊስ መብራት አውጡ፣ ማታ ማታ ጠብቁ የሚለው አለ አይደለ? ማን ፈጻሚ እንደሆነም ደግሞ የሚታወቅበት ግልጽ ነው። ከህብረተሰቡ የተሰወረ የወንጀል ጉዳይ የለም። በአንድም በሌላ መልኩ ከህብረተሰቡ ዓይን የሚሰወር ነገር ባለመኖሩ ይሄንንም በመከላከል አስተዋጽኦ በማድረግ ወንጀል ፈጻሚውን ለህግ በማቅረብ የራሱን ድርሻ ሊወጣ ይችላል ማለት ነው።
በወንጀል ጉዳዮች የሚሰጡ ምስክርነቶች በፍትሐ ብሔር ጉዳዮች ከሚሰጡ ምስክርነቶች በተለየ ሁኔታ ከፍርድ ቤት ውጭ በፖሊስ ጣቢያ የሚሰጡ የአስረጅነት ቃላትን ይጨምራሉ። ወንጀል የአጠቃላይ የህብረተሰቡን ሰላምና ደህንነት አደጋ ላይ የሚጥል ተግባር እንደመሆኑ መጠን ወንጀልን መከላከልና ተፈጽሞ ሲገኝም እልባት እንዲያገኝ ማድረግ የሁሉም ኃላፊነት ተደርጎ ሊወሰድ የሚገባ ጉዳይ ነው።
አንድ ሰው በሰራው የወንጀል ተግባር የሚጎዳው የወንጀሉ ድርጊት ሰለባ የሆነው ሰው ብቻ ሳይሆን አጠቃላይ የህብረተሰቡ ሰላምና ደህንነት በመሆኑ ከፍትሐ ብሔር ጉዳዮች በተለየ ሁኔታ ወንጀል ከግላዊ ይልቅ ህብረተሰባዊ አንድምታው የጎላ ነው።
ከፍትሐ ብሔር ጋር የሚሰጠው ልዩነት አላቸው። ፍትሐ ብሔር ሲሆን ግለሰባዊ ነው። ክርክሩም ጉዳዩም የአንድን ግለሰብ መብት የሚጥስ ጉዳይ ሊሆን ይችላል። ከዛ ደግሞ በመስካሪው ላይ ምናልባት ሊመሰክርለት ከመጣው ሰው ጋር ግላዊ ጸብ ከመፍጠር ወይም ቅሬታ ከመፍጠር ባለፈ አልፎ የሚጎዳው ጥቅም የለም። እዛ ግለሰብ ላይ ነው የሚቆመው። የወንጀል ጉዳይ ሲሆን ግን አገራዊ ነው። ዘርፈ ብዙ ችግር ነው የሚፈጥረው። ሰላምን ይነሳል፣ ደህንነትን ይነሳል፣ ብዙ የኢኮኖሚ ችግሮችን ያነሳል፣ ያጠፋብናል። ለምሳሌ ህገወጥ የሰዎች ዝውውርን ብናይ የብዙ ሰዎችን መብት ነው የምንጎዳው። ያንን ወንጀል የሚፈጽመው ደግሞ ኢኮኖሚያዊ ጥቅም ለማግኘት ነው። ብዙ ኢኮኖሚያቸውን ሊጎዱ የሚችሉ ብዙ ተበዳዮች ይኖራሉ። ለመከላከልም ከባድ የሚሆንና ስጋት ሆኖ ሊቀጥል ይችላል ማለት ነው። ስለዚህ ወንጀል ሲሆን አገራዊ አንድምታ ነው ያለው፣ ግለሰብ ላይ ብቻ የሚቆም አይደለም። ስርቆት በበዛ ቁጥር የንብረት ይዞ የመቆየት ወይም ደግሞ የንብረት ደህንነት፣ ሰርቶ የመግባት፣ ማታ ላይ የህይወት የአካል ደህንነት ሁሉ ከግለሰብ አልፎ ማህበረሰብ ላይ ጉዳት የሚያደርስና ስጋትን የሚያመጣ ስለሆነ ይህ ከሆነ ደግሞ የህግ የበላይነት ከሚሉት መገለጫዎች ውስጥ አንዱ የሆነውን የሰላምና ደህንነት መኖርን ስጋት ውስጥ የሚከት ስለሆነ እንደ ፍትሐ ብሔር ግላዊ ግለሰብን ብቻ መሰረት ያደረገ ሳይሆን አገራዊ አንድምታ ያለው ስለሆነ ይለያያሉ ማለት ነው።
በመሰረቱ የወንጀል ክስ ማቅረብ የማንም ሰው መብት ነው። ይህ ማለት ወንጀል ስለመፈጸሙ የሚያውቅ፣ ያየ ወይም መረጃ ያለው ማንኛውም ሰው ፖሊስ ዘንድ ቀርቦ የማመልከት መብት አለው። ወንጀል ሲፈጸም የተፈጸመውን ወንጀል ለሚመለከተው የፍትህ አካል ሪፖርት ማድረግ በሕግ ግዴታ ሆኖ ያንን አለማድረግ ግን በወንጀል የሚያስጠይቅበት ሁኔታም አለ።
ያው ሪፖርት ስንል ሁለት አይነት ሪፖርት አደራረጎች አሉ። ማለት ግዴታንም የማይጥል ሪፖርት አለማድረግን የማያስፈልግበት አሉ። ያ በግል አቤቱታ የሚቀርቡ ወንጀሎች ከሆኑ ግዴታ የለበትም። ራሱ የግል ተበዳዩ ሄዶ ባመለከተ ጊዜ ክሱ ሊቀርብ የሚችል ነገር ነው። ግን በወንጀል ክስ አቅራቢነት ሆነው ደግሞ በግልጽ በወንጀል ሕጉ አንቀጽ 443 ላይ እንደተቀመጠው እንደሆነ በሞት ወይም በእድሜ ልክ ጽኑ እስራት የሚያስቀጣ ወንጀል መፈጸሙን ወንጀለኛውን ያወቀ ወይም ማንነቱን የሚለይ ከሆነ ይህን ሄዶ ማሳወቅ አለበት። በሕግ ወይም ደግሞ በሙያ ደንቦች ለሕዝብ ደህንነትና ሰላም ሲባል አንዳንድ ወንጀሎችን ከባድ ሁኔታዎች ባሉበት ጊዜ አፈጻጸሙም የወንጀሉም አይነት ከባድ በሆነ ጊዜ ሄዶ ማሳወቅ አለበት ይላል። ይህም በልዩ ልዩ አዋጆች ተደንግጎ ይገኛል። ስለዚህ እነዚህን ወንጀሎች ያላሳወቀ ሰው ከ1,000 ብር በማይበልጥና ከ6 ወር በማይበልጥ ቀላል እስራት ሊቀጣ ይችላል ይላል። እንዲሁም ደግሞ በግልጽ በዚሁ ድንጋጌ ንዑስ አንቀጽ 2 ላይ እንደተቀመጠው እነዚህ ሀገራዊ ደህንነትን የሀገርን ደህንነት ስጋት ላይ የሚጥሉ ወንጀሎችን በተመለከተ በግልጽ አንድ ዜጋ ሄዶ ጥቆማ መስጠት አለበት፣ ወይ በስልክ ወይ ደግሞ በአካል ወይ ደግሞ ማንነቱን ሳያሳውቅ ጥቆማ ግን መስጠት አለበት። ይህን ካላደረገ ቅድም በገለጽነው መሰረት ሊያስቀጣው ይችላል ማለት ነው።
ወንጀል ሲፈጸም ጉዳቱ ለህብረተሰቡ ነው። የትኛውም በህብረተሰብ ውስጥ የሚፈጸም ድርጊት በአብዛኛው ከህብረተሰቡ እይታ የተሰወረ አይደለም። ወንጀል ሲፈጸም ማን ምን እንደፈጸመ ህብረተሰቡ ያውቃል። በመሆኑም በህብረተሰቡ አካል በሆነ ግለሰብ ወይም ግለሰቦች ወንጀል ሲፈጽሙ ወይም ሲፈጽም ይህንን ወንጀል ሲፈጽም ያየ ወይም ያወቀ የህብረተሰብ አካል ወንጀለኛው ወይም ወንጀለኞቹ እንዲቀጡ የማድረግ የሞራል ኃላፊነት አለበት። ይህንን በማድረግ ሰላም የሰፈነበት የተረጋጋና የበለጸገ ህብረተሰብ እንዲኖር የራሱ አስተዋጽኦ ያደርጋል።
በተለይ ደግሞ ሀገራዊ issue የሆኑ ወይም ከባድ ስጋትን ሊያመጡ የሚችሉ የሰላም ደህንነትን ስጋት ውስጥ የሚከቱ ወንጀሎችን በተመለከተ ግዴታ ነው የተጣለብህ። ይህንን ለማድረግን በታወቀ ጊዜ እስር ነው። ስለዚህ ከ1 አመት እስከ 3 እስከ 6 ወር የሚደርስ ቀላል እስራት ያስቀጣል ብለናል። ከ1,000 ብርም በማይበልጥ የገንዘብ መቀጮ ሊያስቀጣ ይችላል። ይሄ አለማስታወቅ፣ ካሳወቅም በኋላ ደግሞ የሚፈጸሙ ወንጀሎች አሉ። ለምሳሌ በሀሰት ሰውን ወንጅሎ ከሆነ በሀሰት መወንጀልም ይሄ ኃላፊነትን አለመወጣት ነው። በዚህ የማሳወቅ ግዴታ እንዳለብን ሁላ በሀሰትም ሰው ወንጀል ፈጽሟል ብሎ መክሰስም እሱም የወንጀል ኃላፊነትን ያመጣል። ስለዚህ እርግጠኛ ሆኖ ሁለቱንም balance ባረገ መልኩ አንድም ወንጀል መፈጸሙን አረጋግጦ ለፖሊስ ሪፖርት አለማድረግ፣ በተለይ በግልጽ የወንጀል ሕጉ 443 ላይ በተገለጸው መልኩ የተቀመጡ ወንጀሎችን ሪፖርት አለማድረግ ቅድም በጠቀስነው መልኩ ያስቀጣል። በውሸትም ደግሞ ሰውን በሀሰት መወንጀል ደግሞ መክሰስ ደግሞ ከ5 ዓመት በማይበልጥ ጽኑ እስራትና በገንዘብ መቀጮ ያስቀጣል። በተለይም ደግሞ ይሄ ንጹህ ሰው ሆኖ የነበረው ሰውዬ፣ በሀሰት የተከሰሰው ሰውዬ ከ5 ዓመት በላይ የተቀጣ ከሆነ በተመሳሳይ ይሄ ሀሰተኛ ምስክርነት የሰጠው ሰው እሱ በተቀጣበት መልኩ ይቀጣል ማለት ነው። ስለዚህ balance አድርገን ሁለቱንም ነው ህጉ እያስጠነቀቀ ያለው። አንድም ወንጀልን የማሳወቅ ግዴታ አለብህ፣ ታሳውቅ ደግሞ እውነት ላይ መሰረት አድርገህ ፍትህን በማያዛባ መልኩ መወጣት አለብህ ግዴታህን እያለ ነው። ስለዚህ ሰው በሀሰት መክሰስ ደግሞ አለመክሰስ በለው፣ በሌላ አነጋገር በሀሰት አለመክሰስ ግዴታው ነው ማለት ነው።
በወንጀል ሕግ መሰረት የሌላን ሰው ንጽሕና እያወቀ ባልፈጸመው ወንጀል በባለስልጣን ዘንድ መወንጀል ወይም በማናቸውም ዘዴ በተለይም ንጹሕ የሆነውን ሰው ባልፈጸመው ወንጀል እንዲከሰስ አቅዶ ወንጀል እንደፈጸመ በማስመሰል ወይም የራስን ስም ሳይገልጹ ትክክለኛ ባልሆነ ወንጀል ሌላውን ሰው መክሰስ ጽኑ እስራትና በገንዘብ መቀጮ እንደሚያስቀጣም ይገለጻል። የዳኝነት ወይም የዳኝነት ነክ ያለው ስርዓት በሚካሄድበት ጊዜ ምስክር ሆኖ የቀረበ ማንም ሰው አንዱን ተከራካሪ ወገን ለመጥቀም ወይም ለመጉዳት አስቦ ሐሰተኛ ምስክርነት የሰጠ ከሆነ በወንጀል ሕግ መሰረት ያስቀጣል። በአጠቃላይ ዜጎች በሀገራቸው ያለውን መብትና ግዴታ በአግባቡ በመወጣት የመልካም ዜግነት ማሳያ የሆነውን ሕግና የሥነ ምግባር መርሆችን በማክበር ለሕግ የበላይነት ተገዥ መሆን ይጠበቅባቸዋል።
ሀሰተኛ ምስክርነት ያው ልናነሳ የምንችለው ምናልባት ያ በሀሰት የከሰሰው ሰው በብዙ አይነት ተጽዕኖ ውስጥ ሆኖ ሊሆን ይችላል። በገንዘብም ተደልሎ ሊሆን ይችላል፣ ወይ ደግሞ ሌላ አይነት ጫናዎች ውስጥ ገብቶ ሊሆን ይችላል። ግን ዞሮ ከተጠያቂነት አይድንም እንደ ሁኔታው የሚታይበት አግባብ ቢኖርም፣ ይሄንንም ለማስቀረት ደግሞ የምስክሮች ጥበቃ አለ። አዋጁ አለ 699 በግልጽ ጥበቃ የሚደረግባቸው፣ ምክንያቱም እንደዚህ በሀሰት እንድትመሰክር ሊያደርጉ የሚችሉ የወንጀል አይነቶችም ሰውየው ላይ ከባድ ጫና ኢኮኖሚያዊ ብቻ ሳይሆን ዛቻ ምናምን ደርሶበት ሊሆን ይችላል እና ከበድ ያሉ ወንጀሎች ናቸው ብለን እንኳን ብንገምት ለዚህ ተመሳሳይ ጥበቃ አለው፣ የምስክሮች ጥበቃ አለ። ስለዚህ በዛ አግባብ መብቱንም ግዴታውንም ሊወጣ የሚችልበት ስርዓት ስላለ ፈርቼ ነው ከሚለው በዘለለ ምን አይነት ጥበቃ አገኛለሁ፣ እውነቱን መናገር አለብኝ የሚለውንም ማየት ያስፈልጋልና ሀሰተኛ ምስክርነት እውነት ያልሆነውን ያልተፈጸመውን ነገር ተፈጽሟል ብሎ አንድ ሰው ላይ መደምደም ወይም መክሰስ ማለት ነው። ስናጠቃልለው የሕግ የበላይነትን በወንጀል ሕጉም ሆነ በሌሎች ሕጎች ማረጋገጥ የምንችለው ሁሉም ዜጋም ሆነ መንግስትም ሆነ ተቋማትም ሆኑ በወጡ ሕጎች መሰረት ስራቸውን መስራት ሲችሉ ነው። ስለዚህ ዜጎች ደግሞ ከወንጀል ሕግ አንጻር አብዛኛውን ኃላፊነት ሊወስዱ የሚችሉ ስለሆነ ተጠያቂነትንም ሊያመጣባቸው የሚችሉ ጉዳዮች መኖራቸውን ተገንዝበው ግን ከዛ በዘለለ ግን ለአንድ ሀገር የሕግ የበላይነት መከበር በጣም ሰፊውን ድርሻ የሚወስዱ መሆኑን እንዲያውቁና በዚሁ ልክ የፍትህ አካሉን ተገቢውን የሆነ እርዳታ በማድረግ ኃላፊነታቸውን ሊወጡ ይገባል የሚል ነው።
ቀልጣፋና ውጤታማ የፍትህ ስርዓት ያለ ህብረተሰብ ቀጥተኛ ተሳትፎ እውን ሊሆን አይችልም። በመሆኑም የህብረተሰቡን ተሳትፎ የሚያበረታቱና የሚያጎለብቱ ፖሊሲዎች፣ ህጎች እንዲሁም አሰራሮች መቅረጽ ለነገ የሚባል አይደለም። ከቅርብ ጊዜ ወዲህ በሀገራችን ተግባራዊ እየሆኑ ያሉት የማህበረሰብ አቀፍ የፖሊሲ አገልግሎት ወይም community policing እንዲሁም የህዝብ ክንፍና ሌሎች አደረጃጀቶች ይህንን የህብረተሰብ ተሳትፎ እውን ለማድረግ ከፍተኛ ሚና አላቸው።
ለሕግ የበላይነት መከበር የዜጎች ድርሻ ምን ይመስላል በሚለው ጉዳይ ላይ ቆይታ ያደረገው የዛሬው ዝግጅታችን ባደመጣችሁት መልኩ ተጠናቀቀ። አብራችሁን ስለነበራችሁ እናመሰግናለን። አለማየሁ ተመስገን አዘጋጀው፣ ብዙነሽ ወንድሙ አብሬያችሁ ቆየው። ቀጣይ ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እንገናኛለን። ጤና ይስጥልኝ።
ንቃተ ህግ።
ንቃተ ህግ።
የኢፌዴሪ ፍትህ ሚኒስቴር ከፋና ሚዲያ ኮርፖሬሽን ጋር በመተባበር
ለማህበረሰቡ ንቃተ ህግ ይፈጥራል። የአውሮፓ ህብረት ለኢትዮጵያ የወንጀል ፍትህ አስተዳደር ባደረገው የገንዘብ ድጋፍ የቀረበ
ዘውትር ሰኞ ረፋድ 5:30 ይቀርባል። ንቃተ ህግ።
ንቃተ ህግ።
በዚህ ፕሮግራም የሚተላለፉ መልእክቶች የአውሮፓ ህብረትን አቋም ያንጸባርቃሉ ማለት አይደለም።